አታድፉኝ ጥድፊያ አልወድ አታድፉኝ ጥድፊያ አልወድ ለእኔ ያሰባት የትም ለእኔ ያሰባት የትም አዛት ቃል አትዛት ቃል አትጓደል።
ምንድን ነው ቤተሰብ እየተካሄደ ያለው? ትናንትና ናፍቃችሁኝ፣ አይ በቃ ነገ ቪዲዮ መስራት አለብኝ ምናምን ብዬ አስቤ ጠዋት ስነሳ ጋም መጥቶ እንዴ ያዘኝ። ልቀቀኝ አለቅም፣ ልቀቀኝ አለቅም። በቃ መጨረሻ ላይ በጣም ተናደድኩና to this extreme አልቻልኩም።
To this extreme አልቻልኩም። በቃ።
ሞቅ ያለ ነገር ስጠጣበት ትንሽ ደቀቀኝ። አሁን ጉንፋን ነው በጣም አዘርጎኝ። ያቺ ፍቅራችሁ ስለናፈቀችኝ ነው የመጣሁት። ያቺ ፍቅራችሁ ጣፋጭ የሆነች ፍቅራችሁ እንዳትለየም። ቪዲዮ like እያደረጋችሁ አራሶች ያላችሁ እንኳን ደህና መጣችሁልኝ። እስኪ እስኪ ተጠጉ ነው። ዋ ዋ ዋ፣ እንዴት ናችሁ? ደህና ናችሁ? እስከ መቼ ብቸኝነት? እስከ መቼ አዲስ ሆናችሁ ትቀጥላላችሁ? ማንኛውም ዝም ብላችሁ subscribe አድርጉና የሆነ በቃ አንድ 80 ነገር እንፈርም፣ 80 እንፈርማለን። Subscribe። ለማንኛውም ወረና ማን ቪዲዮን አስገባዋል። ግምት ምንድን ነው?
እሺ ሰላም ነው።
ሰላም ነው።
እንዴት ነህ?
እንዴት ናችሁ?
ሁሉ ሰላም?
አለን ደህና።
አለን።
ሰላም ነው?
ከገቢዎች ለግምት ነው የመጣ ነው።
ተው እንጂ።
አዎ፣ ከዛ ነው የመጣ።
እንዴት ናችሁ?
ሱቅ ይሄኛው ነው አይደለ? ሰላምታ ይቆይ። ሱቅ ይሄኛው ነው አይደለ?
አዎ፣ ይሄ ነው እንደምታዩት። አዎ።
አዎ። እሺ አንድ ሊትር አንድ ሽግ፣ 2 ሊትር አንድ ሽግ።
ስራም ቀዝቅዟል።
በጣም ጥሩ ጥሩ ነው ያላችሁት አይደለ?
አዎ፣ ባዶ
እሺ በቀን እንግዲህ 15,000 ብር ማለት ነው።
የኔ ነው ወይ?
15,000። አዎ ያንተ።
በስመ አብ።
ያንተ።
ኧረ እባክህ እኔ የቤቱ ዕቃ ያወጣሉ እንደዚህ።
ነጋዴ። አይ፣ ነጋዴ። ነጋዴ።
ኧረ እባካችሁ ተው።
ነጋዴ።
ኧረ ፈጣሪም ፍሩ ተው።
እሺ አንድ በጣም ጥሩ ነው። ብስኩቱም ጀምረሃል። አንድ ሁለት ሶስት።
አንድ ሱቅ ውስጥ
ሶስት ካፕቹኖ፣ ሶስት ካፕቹኖ እንግዲህ ደፍነዋል። 20,000 ሆኗል የቀን ገቢ። እንኳን ደስ አለ፣ እንኳን ደስ አለ፣ እንኳን ደስ አለ።
እባካችሁ፣ ኧረ ፈጣሪም ፍሩ።
እንኳን እንግዲህ 20 ሺህን 20 ሺህን ስማኝ ስማኝ ስማኝ፣ 20 ሺህን በወር ታባዘዋለህ።
በሌለ ስራ ምን
በወር 30 ቀን እንግዲህ በወር 600,000 ብር ገቢ አለህ ማለት ነው። እንኳን ደስ አለህ። በአመት ትመታዋለህ። እዛ እንገናኛለን።
ኧረ አባቴ እባካችሁ፣ ኧረ እንደው ኧረ እባካችሁ።
ክፍያው ላይ። ቻው ቻው። በል መልካም ጊዜ።
እኔ እኮ በቃ የምን ያልተሰራውን ስገምቱት በቃ ሌላ ታሪክ ውስጥ። Wow ገማች nice ምክር from that ጀለስ።
ኧረ 12 ውጤት አልመጣልኝም። እንዴት አድርጌ ለ father እንደምነግረው ጨንቆኛል።
አንተ 18 ዓመት ሞልቶ የለ እንዴ? Father ያንተን ህይወት መወሰን የለበትም። ሂድና ንገረው። ስለ እኔ ህይወት አይመለከትም በል።
እውነት ነው፣ እውነት ነው።
አባዬ 12 ውጤት አልመጣልኝም እና ከዚህ በኋላ አንተ ህይወቴ ላይ አትወስንም። እኔ ራሴ የፈለግኩትን ማድረግ እችላለሁ።
ተው።
ምን አስበህ ነው አንተ? ጊዜህን እየገደልክ ነው። አይ ነው፣ አይ ነው፣ ጊዜህን እየገደልኩ ነው።
ባለቤቴ ያለ ገደብ ያፈቅረኛል ያለችው የቤት እመቤት የፍቺ ጥያቄን አቀረበች። ሚስት ባሏ ያለ ገደብ እንደሚወዳትና የበዛ ፍቅሩን መሸከም እንዳልቻለችና እንደሚያናድዳት በመግለጽ ነው ፉጃራ በሚገኘው የሸሪዓ ፍርድ ቤት ከአፍቃሪና ደግ ባሏ ጋር ለመፋታት የጠየቀችው። ባሏ በፍጹም እንደማይጮህባት ወይም ሀሳቧን እንደማይቃወማት የተናገረች ሲሆን የቤት ውስጥ ስራዎችን እንድትሰራም ይረዳታል። ምግብ ይሰራል፣ ቤት በማጽዳት ስራ ላይም ያግዘኛል። ይህ ከመጠን በላይ የሆነ ፍቅርና እንክብካቤውን አልወደድኩትም ብላለች። በትዳራቸው ውስጥ ጸብ ተፈጥሮ እንደማያውቅም የገለጸችው ረጅም ዓመት በቆየ ትዳራቸው ውስጥ አንድም ክርክር እንዳልነበረም ትናገራለች። በዚህም የተነሳ እርሷ ሁልጊዜ የሚጨቃጨቅበትን ቀን በጉጉት ትጠባበቅ ነበር። ነገር ግን ባሏ ታዛዥ ነበር የተባለው። ከዚህ በተጨማሪም ሚስትየው ባሏን ከመጠን በላይ ክብደት ስለጨመረ እንዲያስተካክል ነግራው ጥፋተኛ ነኝ ብሎ ጥብቅ የአመጋገብና የአካል ብቃት እንቅስቃሴ በማድረግ ወደ ትክክለኛው ቅርጽ ለመመለስ ባደረገው ጥረቱም እግሩ ላይ ስብራትን አስከትሏል።
ሞን ውስብስብ የሆናችሁ ፍጥረቶች ሴቶቻችን ምንድን ነው ችግሩ? እስኪ ውስብስብ ናቸው የሚባለው ለካ እውነት ነው። ፍቅር በዛብኝ። የምርሽን ነው። እንደዛ አይነት ነገር ግን ሀበሾች ላይ አይሰራም። እውነት ነው እንዴ? እስኪ እንዴት ነው comment ላይ አሁን ይሄ ሰውዬ ይሄ ሙዚቃ መዝፈን አለበት። በቃ።
እስኪ ዶሴ ይውጣ የምጠየቅበት ወንጀልን ሳላውቀው እኔ አልቀጣበት እኔ አልቀጣ በሞላ ማድጊያ አያውቀውም ሽንጧን እኔም አልክደውም ውሎ መቆየቷን።
ዙሪያዬን ባስስ ባስስ አንቺ እንደው የለሽኝ፣ አንቺ እንደው የለሽኝ ባንጋጥጥ ወደ ሰማይ።
ንገረኝ ጎዳናው ስንቱ ተመለሰ፣ ስንቱ ካቀደበት ካሰበው ደረሰ።
አልሞታችሁ።
ጸግሽ ዛሬ ነው የሞተው ማለት። ኧረ ሙዚቃ ሙዚቃ አፈር በላሽ ማለት ይሄ እኮ ነው ጥበብ። አፈር ከድሜ በላሽ ማለት ይሄ ነው። እናንተ ቡዜማንን ትናገራላችሁ። እስኪ ግን ቡዜማን የተናገረው አንድ ያሳዘነኝ ነገር አለ። አብረን እናዳምጥ።
የሆኑ አካላት ገፍተው ከሙዚቃው ዓለም እንድትወጣ የሚፈልጉት?
አላቅም፣ እግዚአብሔር ይወቀው። እኔ ነው የማስበው። ስለ እኔ መልካምነት፣ ጥሩነት ወይም ደግሞ ስላለኝ social life ምናምን ጓደኞቼ ምስክር ናቸው፣ አብረው የሚኖሩ ሰዎች ምስክር ናቸው። ግን social media ላይ እየመጡ የሆነ ሰዓት ላይ እየመጡ የሚጠፉ አይነት ሰዎች አሉ። Like follower ለማግኘት ምናምን ብዬ ነው እኔ የማስበው እንጂ ሌላ አይነት ተንኮል ሊያደርሱብኝ የሚመጡ አይነት ሰዎች ናቸው ብዬ አላስብም።
አሁን በሙዚቃ ያገኘው ትልቁ ገንዘብ ስንት ነው ሊባል ይችላል?
እንጃ፣ አይታወቅም።
አሉ። በተቃራኒው ደግሞ የጥላቻ አይነት ስሜት ያላቸውን አስተያየት የሚሰጡ ሰዎች አሉ። ለምንድን ነው የተወሰኑ ሰዎች ካልፈለጉ በቃ አላየውም ብለው መተው ያልቻሉት?
እሱ ለእኔም ጥያቄ የሚሆን፣ ለእኔ ብቻ ሳይሆን ለጓደኞቼም ጥያቄ የሚሆን ነገር ነው። እኔ የማስቀይመውም ሰው እንደዚህ ውጭ ላይ የምታይ ሰውም አይደለሁም፣ ክለብ ወዳጅም አይደለሁም። ከስራ ውጭ በቃ ከጓደኞቼ ጋር ቤቴ ምናምን ነው የማሳልፈው።
ነጠላ ዘፈን እንዳወጣህ የመጀመሪያ ስራ ምንድን ነው? ዞር ዞር እያልክ በየቦታው ክፈቱልኝ ነው?
ገዳም መሄድ።
ኧረ ተው።
በእውነት የትኛውም ጓደኛዬን አምጥተህ ብትጠይቀው እሱ ዘማሪ ወይ ቄስ ነው መሆን ያለበት እንጂ ምናምን እያሉ ይተርቡኛል። ስለዛ ዘፈን ዘግቼ ራሴ ስለሆነ ግጥምና ዜማ ብዙ ጊዜ የምሰራው ያንን ዘፈን ማስታወስም ማየት ራሱ አልፈልግም። አሁን ይሄ challenge እዚህ ጋር እየሄደ ነው አይደል?
አዎ፣ እወድሻለሁ የሚለው።
አዎ እየሄደ ነው። በቀልድም ይሁን በምን ቁም ነገር ደግሞ የሰራሁትን ሙዚቃ ሸጬ ምናልባት አይተው ሊሆን ይችላል።
ታች ትመጣለህ። ታች ስትጠብቅህ ላይ የሚለውን አስተያየት ከአሁን በኋላ እርግጠኛ ነኝ አናየው። አዎ፣ ቡዜማንን ተፋቱት ለማለት ነው አይደል እንዴ? አዎ።
አይ የምር ግን በቃ ፍቱ እናንተ ምንድን ነው ደግሞ የሚገርመኝ እኮ እነዚህ memer ምናምን የሚባሉ ነገሮች ናቸው። የምሬ ነው ማርያምን mic በእጅ ይዘህ የማታውቅ ልጅ ዘፈነ ምናምን ብለህ ትረባ ሌላ ታሪክ። በቃ ፍቱ፣ ይስራ ስራው። ምን እሺ ነው እንደዚህ? ኧረ ፍቱ በቃ ያስጠላል።
ምንተስኖት ምንድን ነው የምትሰራው አንተ?
ያው እንደ ኢትዮጵያ እንደ ማንኛውም ኢትዮጵያ ዲግሪ አለኝ፣ ስራ አጥ።
ሁሉም ኢትዮጵያዊ ዲግሪ አለው።
ታዲያ የሌለው አለ? አሁን?
ሲታደል የት ነበርኩ?
እንደ ማንኛውም ኢትዮጵያዊ ዲግሪ ያለ ስራ የለም። ማን በቃ ይመች። Elementary አፍቃሪ be like part 3።
አሁንስ በዛ። Hello፣ ምንድነው ችግር? ምንድነው የምፈልገው እንዴ? በቃ እምቢ ተባልካ እንዴ?
ባለፈው አስቢበት ያለው ልጅ ነው።
ጉድ እኮ ነው። እኔ እኮ የሚቸግረኝ ስልኬን silent አድርጌ ወጣሁኝ። እመለሳለሁ 50 missed call። አንተ ስራ የለም እንዴ? ነገ assignment ተሰጥቶን የለ እንዴ? እሱን አሰራ። ኧረ አንዴ ቆይ፣ አንዴ ስሚኝ፣ ቆይ እንዴ ስሚ። አሁን የኛ class በጣም በቃ የሚያማምሩ chick ኦች ነበሩ፣ ግን በቃ ፈጣሪ አንቺ መልከ ጥፏ ላይ ጣለኝ። ምን ማድረግ እችላለሁ እኔ? እኔ መልከ ጥፉ አይደለማ። አሁን ለምሳሌ እኔ ጸጉሯ ቢያንስ ወገቧ ላይ ካልደረሰ አይመቸኝም ነበር። ግን በቃ ፈጣሪ አንቺ መላጣ ላይ ጣለኝ። እኔ ምን ማድረግ እችላለሁ? ማንን ነው አንተ መላጣ ያልከው? ምነው አስደበርኩሽ እንዴ? እኮ ነው የምትሉኝ። በቃ ራሳችሁን ለማጽናናት ግዴታ መሳደብ አለባችሁ አይደለማ። ለምሳሌ እኔ አሁን በቃ ሸንቀጥ ያለች ቀጫጫ ሴት ነበረች የምትመቸኝ።
እሺ።
ግን ፈጣሪ አንቺ ቦርጭ ላይ ጣለኝ። እኔ ምን ማድረግ እችላለሁ? እስኪ አሁን ንገሪኝ እስኪ። ፈልጌ እኮ ራሴ ላይ ያመጣሁት። ይሄ እኮ like በምርጫ የሚደረግ ነገር እኮ አይደለም። ለምንድነው የማይገባሽ? እንዴ ሰማኛለህ? ከአሁን በኋላ በዚህ ስልክ ስደውል የኔን ሳይሆን ቴሌ የምትሰራውን ሴትዮ ድምጽ ብቻ ነው እሺ የምትሰማው።
ኧረ elementary አፍቃሪ ባለፈ አስበሽ ንገሪኝ ብሎ ነበር። አሁን normal እየበራሽ ነው። Bravo፣ ለውጥ እየታየብሽ ነው።
እሺ ሰላም ነው።
ሰላም ነው።
በጣም የምታምሩ couple ኦች።
Thank you።
እናመሰግናለን።
በጣም ነው የምታምሩት።
Thank you።
ምን ያህል ጊዜ ሆናችሁ?
2 ወር ከግማሽ።
Yeah፣ 1 ወር ከ15 ቀን ምናምን ነገር። Yeah፣ በጣም የሚገርም ጊዜ እያሳለፍን ነው። በጣም በጣም ነው መወዳት ምናምን ነፍስ ይኸውልህ ኩላሊትን አሁን ስጣት ብትለኝ ማለት ነው አውጥቼ እንኪማ ነው የምላት። ይሄን ያህል ነው።
እኔ አባት እኔ ራሱ አውጥቼ እሰጥሃለሁ። እውነት እውነት ለውጣ።
አንድ ጥያቄ።
እሺ።
20 ሚሊዮን ብር እንስጥሽና እንግደለው ብትባይ ምን ትያለሽ?
ውይ ፈጣሪ፣ አንድ ቀን decor ይዛሉ ብዬ እንኳን አላሰብኩም ነበር።
Wow፣ ከአንዳንድ ተስማምታ ጨርሳለች። Wow፣ ID4 ኧረ ፍቅር ጭዌው ከባድ ነው እዚህ ዘመን።
አንድ ወጣት በጣም ገንፍሎ መጥቶ መሳሪያ የተሸከመ እንደዚህ ያለ ፖሊስ መጥቶ በጥፊ ይመታል። ፖሊሱ ግድ የለም ለአሁኑ ተሸንፌያለሁ፣ መሳሪያ ይዣለሁ ግን አልመታህም። ከዛ አጠገቡ ያሉ ህዝቦች ናቸው ያንን ልጅ ወስደው ገርፈው የላኩት።
Wow! እኔ እኮ የሚያወሩት ቆይ Tom and Jerry እያዩ ነው እንዴ? እግዚአብሔር በጣም የሚገርመኝ Tom and Jerry እያዩ የሚያወሩ ነው ይመስላል እንጂ። እሺ።
አባ ዳቦ ግዛልኝ።
ርቦ ነው?
አዎ ርቦኝ ነው።
እና ለምን አበላም?
ምንም በቃ የሚበላ ነገር የለኝም።
ከየት ነው የመጣው?
ሩቅ ነው ሀገሬ።
እና እዚህ ቤተሰብ የለ?
እዚህ ምንም ቤተሰብ የለኝም።
ለምን አሰራም?
ስራ የለም።
በጣም ነው የምታሳዝነው። በጣም እኔ እግዚአብሔር ይስጥልኝ።
እና እርዳኛ በእናትህ። አብሮ ይስጥልኝ።
ና ና ና ና፣ ይቅርታ።
አቤት።
በጣም ነው ያሳዘንከኝ፣ በጣም ማለት ነው። እና እሱ ልንገርህ ብዬ ነው።
የሚገርም ጉንፋን በቃ ሊይዘኝ እያለ ነው። የምር በጣም እንዲህ እየታገልኩት ስለሆነ ነው እንጂ ወፍ በቃ አላሰራ ብሎኛል። እሺ ብቻ ይመቻል።
6.5 ሚሊዮን ብር ብቻ ሳሎናችሁን ማሳመር እንደምትችሉ ታውቃላችሁ? ዛሬ በአዲስ አበባ ከተማ
በ6.5 ሚሊዮን ብር ሳሎናችሁን ማሳመር ትፈልጋላችሁ ወይ ብሎ ጠየቀን። በጆሮ በኩል ንፋስ ገብቶብህ ነው ወንድሜ?
ምን ነው?
ምን ሆነ ነው? የአእምሮ ችግር አለብህ? እርዳታ ፈልገህ ነው?
እውነት ነው።
በዚህ ሰበብ እንድንሰበስብልህ ፈልገህ ነው? አልገባኝም። ምን ሆነ ነው ወንድሜ? ተበድረ ነው ከሰው? ትቀልዳለህ እንዴ? 6.5 ሚሊዮን ብር ማሳመሪያ ብለህ ታሳንሰዋለህ እንዴ? አይደለም ሳሎን የሰው ልጅ ህይወት ቀና የሚልበት እኮ ነው። እድሜ ልክ ቢሰራ የማይገኝ ብር እኮ ነው። አንተ አጥበበ ሳሎን ማሳመሪያ ትላለህ? አይደብርም? ኧረ አሁንስ ከፋችሁ። የሰው ኮሮና ሆናችሁብን። አሁንስ ረዲያ ጨናቂ ናችሁ።
ቤት መግዣውን ሳሎን ማሳመሪያ። ኧረ ወገን እየተሳሰረ እኛና እናንተ እኮ አሁን እዚህ ጋር እዚህ ጋር ነው፣ በቃ እዚህ ጋር እና እዚህ ጋር አልተገናኝቶም ነው እኮ ኑሯችን። ተው ፍቱን በቃ እንደ አታስጨንቁን። እዛው 6.7 ሚሊዮንም አወጣችሁ እዛው ራሳችሁን ቻሉና ለእኛ አታስቡ በቃ እንዴ። Wow ደረት
ይከብዳል አንገት ደፍቶ ጉዞ።
ይሄ ሁሉ ደረት ምን ነው ማለት አባቴ ግብዳ ነው። አንተ ይሄ ደግሞ
ተይዞ እኔም አንቺን አንቺን ባይ የፍቅርሽ አገልጋይ አጥቼ ጨንቆኛል።
ያበደ እጁ ያበደ ደረቱ ያበደ የሚገርም ነው። ይመችህ።
አጥቼ ጨንቆኛል ትዝታሽ ቆርጦኛል እስረኛሽ አድርጎኛል።
ሴት ነው እንዴ? ሴት ነች እንዴ? ማን RIP ብለናል። ለባለቤቷ RIP ብለናል። አባቴ ትችለዋለህ። ኧረ ጭዊ።
አተ ና እስቲ ና።
ውይ ሰሌ እንዴት ዋልክ?
ና አምጣው እሱን ነገር።
ኧረ በእናትህ፣ ኧረ በእናትህ ሰሌ፣ ኧረ በእናትህ እንጂ ኧረ ዝም ብለህ ስታየው ታብሌት መሰለህ እንጂ።
ሙርት ይዛለህ እንዴ ጭራሽ? አምጣው ነው እኮ ያልኩህ።
የእንትን ነው የማዕበል ዳቦ ተቀብዬ ነው ሰሌ። እንደው ከፈለክ ቅጥቅጥ አግግተልኝ እንጂ እኔማ አልሰጥም፣ የምን አልሰጥም ሰሌ።
እንደዚህ ይሻላል።
ሰሌ እለፍ፣ እኔ አልሰጥም።
አንተንም እሱንም ለብላችሁ እ ና እስቲ።
ሰሞኑን የጀመርካት character ጸዴ ነች፣ ጸዴ ነች። ነባ ብዙ
Mood እየያዙበት እኮ ነው።
ምን እያሉ?
ድምፁ አያምርም ምናምን ዘፈኑ ያስጠላል ምናምን ያሉ በቃ ዝም ብሎ ይለቁበታል ማለት እንዳለ እኮ እ?
እሱ ስለማይዘፍኑ።
እ? ልጁ ግን ያሳዝናል።
ኧረ በእናትህ ያሳዝናል። ማርያምን የምታስበው እናቱን እህቱን አባቱ አደራ የጣለበትን የሚያግዝ እኮ ነው።
እውነት ነው።
አሁን ሰይፉ እኮ እየጠየቀው ነው።
ጥሩ ልጅ ነው ራሱ።
ኧረ ጥሩ ልጅ ነው። ማርያምን ደግሞ መልኩ ራሱ ደስ የሚል ግን እኔ እንደውም እኔ ራሴ ደስ አይለኝም ነበር።
አሁን ይሄን ካየሽ በኋላ ነው።
አሁን ግን ያሳዝነኛል። ያሳዝነኝ እውነት።
ኧረ ማዘር ጭዌ።
ሌላው እንደዛ አስተያየት አልሰጠሁም። ይሄ ደግሞ መጣ እያልኩ።
ግን ያሳዝናል።
አይ ያሳዝናል። እንዴት ነው የሚሉት ታዲያ?
በቃ ቢተውት ነው የሚሻለው ራሱ። ቢተውት ነው የሚሻለው ራሱ።
ኧረ ይተውት እንዴ።
ኧረ ማዘርዬ ተክ ተክ ያሳዝነኛል፣ ግን አይመቸኝም። ኧረ ጭዌ፣ ኧረ ጭዌ። እሺ ማዘርዬ ይመቸው ይመቸው። ኧረ
ዶሮን ሲያታልሏት በ100 ብር account አስከፍቷት አሉ። ያውም ከነ ልጆቿ ነዋ። ጋሊሊዮ ጋሊሊ ምን አለ መሰለሽ? አባይ ዳሩ ዳሩ ያበቅላል ጠንበለል፣ account ክፈሺ አንቺ የኔ ፈሳም ግመል አላለም? እንደዚህ አይደረግም አይደረግም። ይሄ አናቱን ልዘቅዝቅለት እንዴ? የቆጡን አወርድ ብላ ሳትቆጥብ የደበቀችው ብር ታየባት አላሉ? ይቺ database አቋም። አንዴ ደግሞ እንዲሁ ቶማስ ኤዲሰን ምን አለ መሰለሽ? የነ ቶሎ ቶሎ ቤት አረቢያን መጅልስ የለውም አላለም እንዴ? እናንተም ቆጥባ።
ኧረ ባንክ ቤቶችን ጠቅ ጠቅ። እሺ ጠቅ ጠቅ ቀጥለዋል። አሪፍ ነው። ማስታወቂያ versus real life። እሺ።
ማሚ ሆዴን አሞኛል።
መንገድ ላይ ምግብ በልቶ ይሆናል ዶክተሯ እህቴ።
ላይሆን ይችላል። እጅ ላይ የሚገኙ በአይን የማይታዩ ጀርሞች ለሆድ ህመም መንስኤ ሊሆኑ ይችላሉ።
ግን እኮ እጆቻቸውን ይታጠባሉ።
ሁልጊዜ።
ቆሻሻ ደግሞ እታጠባለሁ ይላል። እንደ አያፍርም እባክሽ። በግም እጁ ነው የሚበላው፣ በግም እጁ። ቆሻሻ እዚህ ጥፍር ውስጥ ቆሻሻ። አትይኝ፣ እንደሱ አትይኝ። ዶክተር አልቻልኩትም። ይሄ ልጅ የምትይውን በይልኝ። ግማታ ይሄ አያፍርም እንዴ? እንዴ ምግቡ እኮ ነው እጁን የሚታጠበው እሱ እንዳይነካው።
ኧረ ማስታወቂያ፣ ኧረ ጭዌ ምግቡ ነው የሚታጠበው። እሺ እሺ ይሁና። ጀለስ የእድሜ ታላቁን ወዶ ሽምግልና ሲልክ።
ግቡ ግቡ ልጆች።
እሺ እሺ ጋሽ እሺ።
ተቀመጡ እዛ ጋር ቁጭ በሉ።
አንቀመጥም። እንግዲህ እሺ ሳትሉን አንቀመጥም ጋሽ።
እሺ ምን ነገር ጥሏችሁ መጣችሁ?
እንግዲህ ልጃችሁን
ምን ጀለስ እዚህ የእርሶ ልጅ ወዷት 30 ዓመት የሞላትን በቃ እኔ ምን ሆኖ እንደሆነም አላውቅም። እና ውለታ ልንሎት ነው፣ ለትብብር ነው የመጣነው።
ሰው እንጂ ለምን ስርዓት አይኖርም? ተው እንጂ ልጆች፣ በዚህ መልኩ እንዴት ነው የምንግባባው? ስርዓት ያዙ እንጂ።
ይቅርታ እንግዲህ የመጣ ነው ልጃችሁን ለልጃችን ልንል ነው የመጣ ነው።
ልጁ ምን አለው? በምን ያሰራል?
ኧረ ጋሼ ምንድን ነው እንዴ? 30 የደፈነች ሴትዮ እሷ ይዛ ትምጣ እንጂ ካላት ምን ማለት ነው እንዴ? ውለታ አይደል እንዴ? ትብብር እኮ ነው። 30 እንዴ ከዚህ በኋላ ማን ይወስዳል ታዲያ?
ልጄን ሳሌምን ሰጥቼ ትብብር
ታዲያ ምን ምንድን ነው?
ይቅርታ እንግዲህ ጋሼ።
ተው ተው፣ አይገርማችሁም? ልጄን ይዛችሁ አትሄዱ።
ምን አሉኝ?
ውጡልኝ።
ምን አሉኝ?
ውጡልኝ።
ልጄን ይዛችሁ አትሄዱ?
ልጄን ከዚህ ቤት አንድ ፍንክች አትበል።
እሺ 30 ዓመቷ ነው አይደለ? 10 ዓመት ይጠብቁ። በመስታወት ከበው ሙዚየም እየመጣን እንጎበኛለን። ኧረ በሉ በሉ አቦ በጣም
ኧረ ሽማግሌ ፍትህ ፍትህ፣ አይ እንደዛ እስኪ አሁን ደግሞ አማርኛ ፊልም በቃ ሌላ ታሪክ ውስጥ ገብቷል። ሌላ ታሪክ ውስጥ ገብቷል። አብረን እንመልከት።
ሰው ጨርቅ ላይ ስናፍቅሻል እንዲ አልኩት።
ምንድን ነው አሁን ይሄ መሳም ነው ወይስ መንከስ ነው?
ያው ነው ያው ነው። እንዴ አንቺ ስትገቢ ግን ኮት የሚባል ነገር አልፈጠረብሽም?
ለምን ይኖረኛል? ምናልባት ከአንድ ጋር ከያዝኩ ብዬ ነው።
እንዲህ አይነት ቀልድ አንቺ ላይ በፍጹም አያምርም።
ለምንድን ነው የማያምርብኝ? ስለምቀና።
በእናትሽ በእናትሽ በእናትሽ።
እናት እንደሌለኝ እኮ ሁሉ ነገር ነግሬሃለሁ የእኔ ጌታ። አሁን እኮ እናቴም አባቴም ሁሉ ነገር ያንተ ነው የእኔ ጌታ። ለዛ እኮ ነው የምሳሳልህ። ደግሞ አንተን ያገባች ሴት ከመቅናት ውጭ ሌላ ምንም ምርጫ የላትም።
የኔ ውድ፣ ከዚህ በላይ ምን ባትይ ደስ ይለኛል።
ቅልስልስ situation።
ሲያምር የኔ ጌታ። አልገባኝም። ዛሬ ልደቴ ነው እንዴ?
ተው ተው ተው፣
የግድ ልደት መሆን አለበት።
ጉንጭ መሆን አለበት።
ሲያምር! ጌታ በጣም ነው የሚያምረው።
ይኸውልሽ እንዴት እንደሚያምር።
የዚህ የሚያምር ስጦታ ምክንያት ምን እንደሆነ ሊነግሩኝ ይችላሉ ጌቶች?
የዚህ
ቆይ ልጆች እያለን እንደዛ ፊልም ተከልክለን ነበር። ይሄ በጣም የድሮ ፊልም ነው እና አይቼዋለሁ። አሁን ሳየው ገረመኝ። ፊልም ድሮ ይሰራል እንዴ? የአማርኛ ፊልሞቻችን አሁን እየተበላሹ መጡ። ድሮም ተበላሽቶ የለ እንዴ? ድሮ ቀረ እንዴ ብልግና? እሺ፣ አይ ቆንጆ ነው፣ ቆንጆ ነው። መሳም መንከስ ነው። እሺ ለምንድን ነው ሰው ሆድ የምታስብዙት? አሁን ይሄንን single ሰው ሲያይ ምን አይነት ስሜት ሊሰማው እንደሚችል አስቡ።
አይዞህ አንተ።
ያው እኛ እንኳን ጩጬ ነን ገና ምናምን። ደግሞ አዲስ ዓለም አርግዘሻል ስለተባለች ምላሽ ሰጣናለች እና አብረን እንመልከተው።
እሺ አዲስዬ፣ በጣም ጠፍታለች ጠፍታለች ያለች ነው ሰው። ፎቶ post አድርጊ ማርያምን። በቀደም ላይ ገብቼ ኧረ የት ሄዳ ነው ምናምን።
ማርያምን ስለምከሰት።
እርጉዝ ናት፣ ለዛ ነው።
እንዴ?
ምን ችግር አለው? ኧረ እርጉዝ ነች።
ደባል። ኧረ ምንም የለም፣ ቦርጭ እንኳን የለም።
አለ። እስኪ አንቺ ማነሽ ማሪና ምናምን ውጪ በእናትሽ ከላይ ቤት ስራ ፈታሽ።
ይመቻቸው፣ ይመችሽ። ቦርጭ የለም አይደለም። አይ ይመችሽ፣ ብቻ ይመችሽ። ቆንጆ። ለማንኛውም ምርጦች የዛሬ ቪዲዮ እንመስል ነበረ። ትፍታፍ እንድቅድቅ ዘና ፈሽ ደመቅ ደመቅ መቅ እንዳላችሁበት እርግጠኛ ነኝ። ይኸው እስካሁን እየሳካ ምንድን ነው የምታወጪው? እና ታዲያ ምን ትጠብቃላችሁ? ቪዲዮ like እያደረጋችሁ አዳዲሶች ደግሞ subscribe አድርጉና ይህን ሳቂታ family ተቀላቀሉ። በቀጣይ እስከምንገናኝ ድረስ ሰላማችሁን ያብዛልኝ። ከናፈኳችሁ ያው ከዋ ሌሎችን ቪዲዮዎች እያያችሁ ጠብቁኝ። እወዳችኋለሁ። የምሬ ነው። Bye bye። ውጡ በቃ እሺ፣ አልቋል። ቪዲዮ like አድርጉት።